ላድስበት እያዘናጋችው ከጌታዬ ደጃፍ ከሰላት በይሉ በሁሉ ደሳለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና በብልጭ ዓለም ጓጉቼ ነበረ፣ ነፍስያዬም ቀልቤም ከውጭ ያደረ፣ ወደ ጌታዬ ዘንድ እንዳያስብ ልቤ፣ ስኳትን ገፋሁት ጸጸቴን ደርቤ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና
አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የዛራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ወደ ሀገሮች ልጆች እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ እዝነትና ሰላም ራህመት ጥበቃ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሃነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ስሙ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው። ምክንያቱም እጅግ በጣም ደስ የሚልና አሪፍ የሆነ ጊዜ እናሳልፋለን በአላህ ሱብሃነሁ ወተዓላ ፍቃድ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል እጅግ አስፈላጊ ትምህርቶችና ምክሮች፣ አስፈላጊ የሆኑ ምክሮች የሚለቀቅበት ሁለገብ የሆነ ቻናል ነው ማለት ነው። ስለዚህ ከዚህ ቻናል ብዙ ነገሮችን ማግኘት ትችላላችሁ። የቻናል ተከታታይ ቤተሰቦችም ከልብ አመሰግናለሁ። ምክንያቱም አይዞሽ በርቺ እያላችሁ ከጎን የሆናችሁ ትገኛላችሁ ማለት ነው። ጀዛኩሙላህ ኸይረን። እንዲሁም ደግሞ ሀሳብ አስተያየታችሁንም comment ላይ እያደረጋችሁ ይገኛል ማለት ነው። መልካም፣ እንግዲህ ዛሬም ላይ ደግሞ እጅግ በጣም ለየት ባለ መልኩ በአዲስ ርዕስና በአዲስ ቪዲዮ፣ ዛሬ ሁልጊዜም እንደሚታወቀው ቢሆንም ግን ዛሬም እንደዚሁ በአዲስና ለየት ባለ ቪዲዮ ብቅ ብዬላችኋለሁ። የዛሬው ደግሞ እንግዲህ ለብዙዎቻችን ያስፈልጋል ብዬ ያሰብኩት ነው ማለት ነው። የአላህ ስሞችና ትርጉማቸውን እየላችሁ መጥቻለሁ። የአላህ ስሞችን ብናውቅም ግን ደግሞ ትርጉማቸውንም የማናውቅ ልንኖር እንችላለን። ስለዚህ ከነ ትርጉማቸው ማወቃችን ለኛ መልካም ነገር ነው በማለት፣ ስለዚህ ለእናንተ ታዲያ ዛሬ ላይ የአላህ ስሞችና ከነ ትርጉማቸው እየላችሁ መጥቻለሁ። ኢንሻአላህ ቪዲዮውን እስከ መጨረሻው ፍጻሜ ድረስ ተከታተሉ እያልኩኝ በአክብሮት እጠይቃችኋለሁ። መጀመሪያ አላህ አምላክ፣ ሁለተኛው አራህማን በጣም አዛኝ፣ ሶስተኛ አራሂም በጣም ሩህሩህ፣ አራተኛው አልውሃቡ ሰጪ፣ አምስተኛ አልጀዋዱ ቸር፣ ስድስተኛ አልሱቡሁ ንጹህ፣ ሰባተኛ አልዋሪሱ ወራሽ ቀሪ፣ ስምንተኛ አልሩቡ ጌታ፣ ዘጠነኛ አልአዕላ ከሁሉ በላይ፣ 10ኛ አልኢላሁ አምላክ፣ 11ኛ አልመሊክ ንጉስ፣ 12ኛ አልቅዱሱ ከጉድለት ሁሉ የጠራ፣ 13ኛ አሰላሙ የሰላም ባለቤት፣ 14ተኛ አልሙእሚኑ ጸጥታን ደህንነትን ሰጪ፣ 15ኛ አልሙሀይሚኑ ባሮችን ጠባቂ፣ 16ኛ አልአዚዙ አሸናፊ፣ 17ኛ አልጀባሩ ሀያል ጠጋኝ፣ 18 አልሙተከቢሩ ኩሩ ማለት ነው። 19ኛ አልሀሊቁ ፈጣሪ፣ 20ኛ አልቃድሩ ታጋሽ፣ 21ኛ አልሙሰዊሩ ላሻው ነገር ያሻውን ቅርስ ሰጪ፣ 22ኛ አልአወሉ ፊት ያለ አፎን ፈታ ያለ፣ 23ኛ አልአሂሩ ኋላ ቀር። 24ኛ አልዟሂሩ ግልጽ። 25ኛ አልባጢኑ ስውር። 26ኛ አልሰሚኡ ሰሚ። 27ኛ አልበሲሩ ተመልካች። 28ኛ አልመውላ ወዳጅ ረዳት። 29ኛ አልነስሩ ረዳት። 30ኛ አልአፉ ይቅርባይ አልአፍው ይቅርባይ። 31ኛ አልቀድሩ ቻይ። 32ኛ አልለጢፉ ሩህሩህ። 33ኛ አልኸቢሩ አፎን አልኸቢር ውስጥ አዋቂ። 34ኛ አልዊትሩ ብቸኛ። 35ኛ አልጀሚሉ መልካም። 36ኛ አልሀዩ አክባሪ ትሁት። 37ኛ አልሲትር ሸፋኝ። 38ኛ አልከቢር ትልቅ። 39ኛ አልሙተአል የላቀ። 40ኛ አልዋሂዱ ብቸኛው። 41ኛ አልቀሃሩ አሸናፊ። 42ኛ አልሐቁ እውነት። 43ኛ አልሙቢኑ ሁሉን ግልጽ አድራጊ ማለት ነው። 44ኛ አልቀውዩ ብረቱ። 45ኛ አልመቲኑ ብረቱ አፎን ብርቱ ማለት ነው። 46ኛ አልሀዩ ህያው። 47ኛ አልቀይም ራሱን ቻይ። 48ኛ አልአልዩ የበላይ። 49ኛ አልአዚሙ ታላቅ። 50ኛ አልሽኩር ውለታ መላሽ። 51ኛ አልሐሊሙ ታጋሽ ማለት ነው። ተማም። 52ኛ አልዋሲሁ ችሮታው ሰፊ። 53ኛ አልአሊሙ አዋቂ። 54ኛ አልተዋቡ ጸጸትን ተቀባይ። 55ኛ አልሐኪሙ ጥበበኛ። 56ኛ አልገንዩ ሀብታም። 57ኛ አልከሪሙ ቸሩ። 58ኛ አልአሐዱ ብቸኛ። 59ኛ አልሶመዱ እሱን አስጠጊ። 60ኛ አልቀሪብ ቅርብ። 61ኛ አልመጅቡ ተቀባይ። 62ኛ አልገፋሩ መሀሪ። 63ኛ አልውዱዱ ወዳጅ እንዲሁም ደግሞ ወዳድ። 64ኛ አልወልዩ ወዳጅ ውዳጅ። 65ኛ አልሐሚዱ ምስጉን። 66ኛ አልሐፊዙ ጠባቂ። 67ኛ አልሙጁዱ ለጋስ። 68ኛ አልፈታሁ የሚከፍት ወይም ደግሞ ድልን አጎናጻፊ። 69ኛ አልሸሂዱ አስቀዳሚ የሚቀርብ። ሰባተኛ አልሙቀዲሙ አስቀዳሚ። ሰባ አንደኛ አልማአኪሩ አዘገይ የሚያርቅ። 72ኛ አልሙአኪሩ የመጨረሻውን ቀሪ ጌታ። 73ኛ አልሙሰዒሩ ዋጋ አውጪ። 74ኛ አልቃቢዱ ሲሳይን የሚጨብጥ። 75ኛ አልባሊፉ ሲሳይን የሚዘረጋ። 76ኛ አልራዚቁ መጋቢ። 77ኛ አልቃሂሩ አሸናፊ። 78ኛ አልሐቁ በእውነት እውነተኛ ጋታ። 79ኛ አልሽኩሩ አመስጋኝ። 80ኛ አልመናኑ ለጋስ ችሮታው ሰፊ ሰጪ። 81ኛ አልቃድር ቻይ። 82ኛ ማሊከል ሙልክ ሹም የዟሂሩ የባጢ። 83ኛ ዙልጀላሊ ወልኤክራም ዙልጀላሊ ወልኤክራም የልቅና የልግስና ባለቤት። 84ኛ አልራዚቁ መጋቢ። 85ኛ አልወኪሉ ተወካይ። 86ኛ አልረቂቡ ተጠባባቂ። 87ኛ አልሙህሲነ ደግ ሰሪ። 88ኛ አልሐሲቡ ተሳሳቢ ተቆጣጣሪ። 89ኛ አልሻፊ አዳኝ ፈዋሽ። ዘጠነኛ አፎን አይዋዝ ዘጠነኛ አልረፊቁ አዛኝ። 91ኛ አልሙእጢ ሰጪ። 92ኛ አልሙቂቱ ቻይ። 93ኛ አልሰይድ የበላይ አፎን አልሰይዱ የበላይ። 94ኛ አልጦይቡ ጥሩ። 95ኛ አልሐኪሙ ዳኛ። 96ኛ አልአክረሙ ሸፋኝ ጠጋኝ። 97ኛ አልበሩ ደግ ሰሪ። 98ኛ አልገፋሩ መሐሪ። 99ኛ አልረኡፉ አዛኝ ማለት ነው። እንግዲህ ወደ ቻናል ተከታታይ ቤተሰቦቼ እነዚህን ነገሮች ልናውቅ ግዴታ ይኖርብናል ማለት ነው። ስማቸውን ከነትርጉማቸው ማወቁ ለእኛ እጅግ አስፈላጊ ነው ማለት ነው። ያአላህ እንግዲህ ማለት ነው ያ ረቢ የተሻለ ኑሮን ፈልጎ ህይወቱን አሻሽለው የፈለገን ሁሉ አላህ ሱብሃነሁ ወተዓላ ህይወቱን አሻሽለው ቤተሰቤን እረዳለሁ ብሎ ከሀገር የተሰደዱትን የራቁትን ሁሉ ወደ ቤተሰቦቻቸው በሰላምና በጤና መልሳቸው። እንዲሁም ውድና ተናፋቂ የሀገራችን ኡስታዞቻችንም እንዲሁም ደግሞ በዓለም ላይ ያሉ አሊሞችንም አንተ ያሉበት ጠብቅልን፣ ሰላምና ጤናቸውንም አብዛልን ያ ረቢ። አላህ ተውበት ካላረጉ በስተቀር ከማይምረው ወንጀል ከሽርክም አላህ ይጠብቀን ይጠብቃችሁ። እህቶቼ ወንድሞቼ፣ የዑመር ኢብኑል ኸጢብ ረዲየላሁ አንሁ 20 ምርጥ አባባሎችን ኢንሻአላህ እሱን እየላችሁ መጥቻለሁ። እስኪ ኢንሻአላህ ተከታተሉ ማለት ነው። በመቀጠል አንደኛው የምትጠላውን ሰው ተጠንቀቅ። ሁለተኛው ብልጥ ሰው የዕለት ስራዎቹን ከራሱ ጋር ይተሳሰባል። ሶስተኛ የዛሬን ስራ ለነገ አታሳድር። አራተኛ ከሰዎች ጥያቄ ተነስተህ አስተሳሰባቸውን መላክት ይችላል ማለት ነው፣ መለካት ይቻላል ማለት ነው። አምስተኛ ለሌሎች ዳዋ በምታደርግበት ወቅት ራስህንም አትርሳ። ስድስተኛ ከዱንያ ትንሽ ብቻ ስትፈልግ ይበልጥ ነጻነት እያገኘ ትሄዳለህ። ሰባኛ ወንጀል አለመስራትህ ከጸጸት ይሻላል። ስምንተኛ ታጋሹን ትዕግስትን የእምነት ምሰሶ ነችና። ዘጠነኛ አላህን ፈሪ መሆን እድለኝነት ነውና ከዚህም ውጭ ያለውን እድለቢስ መሆን ነው። አስረኛ ወደ አኼራ የሄዱ ሰዎች ንግግር ጠብቁ፣ እነርሱ የተናገሩትን አላህ እንዲናገሩ ያገራላቸውን ብቻ ነውና። 11ኛ አላህን ፍራ፣ እርሱም ሁሌም ህያው፣ ከእርሱ ውጭ ያሉ ሁሉ ጠፊና አላቂ ናቸው። 12ኛ ጥፋቴን በነገረኝ ሰው ላይ የአላህን እዝነት ይውረድ። 13ኛ እውቀት ገበያት፣ ከዚህም ለሰዎች አስተምሩ ማለት ነው። ስለዚህ ከ20ዎቹ ውስጥ 13ቶቹን አይተናል። እህቶች ወንድሞች እንጠቀምባቸው ማለት ነው። ሌላው የመልካም ህይወት ቁልፎች እናያለን። የሶላት ቁልፍ ንጽህና ነው። የሀጅ ቁልፍ ደግሞ ኢሕራም ነው። የጀነት ቁልፍ ደግሞ ተውሂድ ነው። የመልካም ስራ መማር ነው። የልብ ቁልፍ ቁርአንን ማንበብ ነው። የሲሳይ ቁልፍ ሽኩር ምስጋና ነው። የእውቀት ቁልፍ ትክክለኛ ጥያቄ ነው። የአላህን እርዳታ የማገኛ ቁልፍ ትዕግስት ነው። የፈላህና ነጃህ ቁልፍ ተቅዋ የአላህ ፍራቻ ነው። የኢማን ቁልፍ ደግሞ በአላህ ፍጥረት ላይ ስናስተነትን ነው። የአኼራ ህይወት ቁልፍ ለዱንያ አለመስገብገብ ነው። የአሸናፊነት ቁልፍ የአላህና የነቢዩን ትዕዛዝ መተግበር ነው። የአላህን እሽታ የማገኛ ቁልፍ ዱዓ መለመን መጠየቅ ነው። የርዚቅ ቁልፍ ኢስቲግፋርና ተቅዋና ዝምድና መቀጠል ነው። የኃጢአት ማበሻ ቁልፍ ኢስቲግፋር ምህረትን መጠየቅ ነው። የተውፊቅ መለኮታዊ ጸጋ ቁልፍ በአላህ ላይ ፍራቻና ተስፋ አለመቁረጥ ነው። ወደ መልካም ነገር ያመለከተ ሰው የስራውን ሰው ያህል አጅር ያገኛል ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ወደ ቻናል ተከታታይ ቤተሰቦቼ ዛሬ እጅግ በጣም ወሳኝና አስፈላጊ የሆነ ነገር ነው እየላችሁ የመጣሁት። ስለዚህ በደንብ ተጠቀሙበት። በደንብ እናንተም ደግሞ ይህንን ነገር ደግሞ ተግባር ላይ ቀይሩት ማለት ነው። በሌላ ቪዲዮ እና ርዕስ እስከምንገናኝ ድረስ በዚሁ ልሰናበታችሁ እወዳለሁኝ። የምንወዳትና የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።
ስታዘዝ።